ሁሉም ሰው የተለያየ ፈጣሪ ያመልካል። የአንዳንዶቹ አምላክ በጣም ድሃ ነው፣ የሌሎቹ ሀብታም ነው። የአንዳንዶቹ ደግሞ አለው ነገር ግን መስጠት አይወድም። የቀሪዎቹ አምላክ ደግሞ ጨካኝ የሚባል አምላክ ነው። ለዚህ ነው ሁሉም ሰው የተለያየ አምላክ ነው የሚያመልከው ያልኩት። ምን ማለትህ ነው ማለታችሁም አይቀርም። ሁሉም ሰው ባለበት የ consciousness ደረጃ ፈጣሪን እዛች ከረጢት ውስጥ እያስገባ ይሄዳል። አይ የምትለው ነገር ትክክል አይደለም ብላችሁ የምትከራከሩ ከሆነ ደግሞ አንድ በጣም ቀላል ምሳሌ ልስጣችሁ። በህይወት ዘመናችሁ ያደረጋችሁት ነገር እንደሆነ እርግጠኛ ነኝ። በጸሎታችሁ ውስጥ ከፈጣሪ ጋር ተደራድራችሁ አታውቁም? እቺን ወር ብቻ አሳልፈኝ እንጂ ከዚህ በኋላ ምንም ነገር አልጠይቅህም ብላችሁ አታውቁም? ምናልባት ልጃችሁ ወይንም ቤተሰባችሁ ታሞባችሁ እንትናን አድንልኝ እንጂ ከዚህ በኋላ ምንም ነገር አላስቸግርህም ብላችሁ አታውቁም? ለምንድን ነው ከፈጣሪ ጋር መደራደርን የፈለጋችሁት? እንዴትስ ነው እዚህ ነጥብ ላይ ልትደርሱ የቻላችሁት? ብዙዎቻችን ከአስተዳደጋችን ጀምሮ የያዝነው concept አለ። ፈጣሪ ይህንን ይመስላል ወይንም ደግሞ እዚህ ጋር ነው ተብሎ ተነግሮናል። እርግጠኛ ነኝ እናንተም ይህንን ስታዳምጡ ይሄ ነገር ትክክል ላይመስል ይችላል፣ ወይንም ደግሞ እኔ እንጃ ስለዚህ ነገርስ እያላችሁ ተጠራጥራችሁ ልታዳምጡም ትችላላችሁ። ሁላችንም ግን ከልጅነታችን ጀምሮ ስለ ፈጣሪ ማወቅ የጀመርነው በሃይማኖት ተቋማቶች በኩል ነው። የምንም አይነት እምነት ተከታይ ብትሆኑ ያንን ነገር ልታውቁ የቻላችሁት በዛ እምነት ውስጥ ነው። ታዲያ ያንን ፈጣሪ የተባለውን ነገር እንድንረዳ የተጠቀሙበት መንገድ ግን exoteric ይባላል። ኤክሶቴሪኮስ ከተባለ የግሪክ ቃል የመጣ ሲሆን outside ወይንም ደግሞ ውጪ እንደማለት ነው። ማንኛውንም አይነት መረጃ ስንቀበል አንዳንድ ሰዎች ከላይ ይረዱታል፣ ሌሎች ደግሞ ውስጡን በደንብ ያውቁታል። ስለዚህ አሁን እነዚህ ሁለት መንገዶች ናቸው። አንደኛው exoteric፣ ሁለተኛው esoteric። Esoteric ማለት inside ወይንም ደግሞ inner circle እንደማለት ነው። ስለዚህ አንድ ሰው የሆነን መረጃ ሲሰማና የዛን መረጃ ውስጣዊ ወይንም ደግሞ deep የተባለውን ጥልቅ የሚባለውን መልእክት ከተረዳ ያንን ነገር የተመለከተበት መነጽር esoteric ይባላል። ስለዚህ አብዛኞቻችን ስለ ፈጣሪ ስንሰማ ከኛ ውጪ እንደሆነ አድርገን ነው የምናስበው። ምክንያቱም ነገሩን የሰማንበት የተረዳንበት መንገድ exoteric ስለሆነ ነው። ስለዚህ እኔም በዚህ ቪዲዮ ማስረዳችሁ esoteric ወይንም ደግሞ ሚስጥራዊውን ወይንም ደግሞ ጥልቅ የተባለውን መልእክት ነው። እሱንም ሳስረዳችሁ እናንተ ከምታምኑት ወይንም እስከ ዛሬ ከያዛችሁት ነገር ጋር አንድ ላይ ላይሄድላችሁ ይችላል። ምክንያቱም እስከ ዛሬ እናንተ ከውጪ እንደሆነ አድርጋችሁ ስለምታስቡ በ exoteric frame እያያችሁት ስለሆነ ይሆናል። ታዲያ የመጀመሪያ ስራችን የሚሆነው ገና ከመሰረቱ ነው። ፈጣሪን የምንመለከትበትን መንገድ መስመር እናስይዛለን። ብዙዎቻችን ፈጣሪ personality እንዳለው ወይንም ደግሞ የሆነ figure እንደሆነ አድርገን ነው የምናስበው። Personality የምትባለው ቃል ራሱ የመጣችው persona ከሚባል ከላቲን ቃል ነው። Persona ማለት ደግሞ ማስክ ማለት ነው። ፈጣሪ ደግሞ ማስክ ሊኖረው አይችልም። ምክንያቱም እዚች ምድር ላይ ያለች ነገር ብቻ ነች። እኛም እየኖርን ያለነው በ 3D ዓለም ውስጥ ነው። ፈጣሪም ደግሞ ከ 3D በላይ ነው። ማለትም ደግሞ በእነዚህ ነገሮች ብቻ የተወሰነ አይደለም። ለዚህ ነው esoteric በሆነው ወይንም ደግሞ ጥልቅ በሆነውና ከውስጥ ያለውንም ትርጉም እየተመለከትን እውነታውን ለማወቅ እንሞክር እምለው። በአንድም ሆነ በሌላ መንገድ በህይወታችሁ በጣም ከባድ የተባለበት ጊዜ ላይ ፈጣሪ ለምንድን ነው እኔን የማያየኝ? ለምንድን ነው እንደዚህ ስቸገር ዞር ብሎ ያላገዘኝ? ለሌላ ሰው እየደረስክ ለእኔ ለምን አልደረስክም ብላችሁ የጠየቃችሁበትም ጊዜ ይኖራል። ምናልባትም ፈጣሪ እየረዳችሁ ያልሆነው ብዙ ኃጢአት ስለሰራችሁ እንደሆነ አስባችሁ ይሆናል። ፈጣሪ የሚባል ነገር ሲጀምርስ አለ እንዲህ ብላችሁም እንድትጠራጠሩ የሚያደርጓችሁ የህይወት አጋጣሚዎች ይኖራሉ። እናንተም ቤተሰቦቻችሁም በጣም ጥልቅ የሚባል ችግር ውስጥ ገብታችሁ ማንም ሰው ሊረዳችሁ እንደማይችል ስትገነዘቡና ጸሎቶቻችሁም እየተሰሙ እንዳልሆነ ሲገባችሁም ደግሞ እኔና መላው ቤተሰቤ ተረግመናል ወይ ብላችሁም እንድትጠይቁ ያደርጋችኋል። ይህንን ሁሉ ነገር እንድትሉና እንድታስቡ ያደረጋችሁ ፈጣሪን exoteric በሆነ መንገድ እየተመለከታችሁት ስለሆነ ነው። ማለትም ደግሞ ውጪ እንዳለ ነገር እያያችሁት ስለሆነ ነው። አሁን exoteric እና esoteric እያልኩ ስነግራችሁ የሚጻፈው ነገር ወይንም የተጻፈው ነገር የተለያየ ነው እያልኩ አይደለም። ነገር ግን የሚተረጉመው አይምሮ እኛ ያለንበት የ consciousness state የተጻፈውን ነገር በተለያየ ትርጉም እንድንወስደው ያደርገናል። ለምሳሌ ሁለት ሰዎችን አስቀምጠን ሁለቱም ሰዎች መጽሐፍ ቅዱስን እንዲያነቡ ብናደርግ አንዱ ከዛ መጽሐፍ ቅዱስ የሚያገኘው ነገር ሌላ ነው፣ ሌላኛው ሰው ደግሞ የተረዳውም ነገር ሌላ ይሆናል። አሁንም በተመሳሳይ ሁኔታ ቁርአንን ሰጥተናቸው ሁለት ሰዎችን አንብቡ ብንላቸው ሁለቱም ሰዎች ቁርአንን የመረዳት አቅማቸው እኩል ሊሆን አይችልም። አንዱ ወይ በደንብ ይረዳዋል፣ አንዱ በሌላ መነጽር ይመለከተዋል። የተለያየ ምልከታ ነው ያላቸው። ስለዚህ exoteric እና esoteric ስልም ደግሞ የተጻፈው ነገር ተለይቷል እያልኩ አይደለም። ነገር ግን የሚያነበው አይምሮ፣ ያለን የግንዛቤ መጠን፣ ያለንበት የ consciousness ደረጃ ያንን ሚስጥር እንድናቅ ይረዳናል። ወይንም ደግሞ ምልከታችን እንዲሁ ከላይ ከላይ ይሆናል። አንድ የሚባል አባባል አለ። እናንተ መጽሐፍ ስታነቡ መጽሐፉን እያነበባችሁ ሳይሆን ራሳችሁን እያነበባችሁ ነው። ያላችሁበትን የአይምሮ የ consciousness ደረጃ እያወቃችሁ ነው ይባላል። ከዚህ በፊት አስተውላችሁ አታውቁም? አንድን መጽሐፍ ካነበባችሁ በኋላ ያልገባችሁ የመሰላችሁ ነገር ቀጣይ ስታነቡት በደንብ ግልጽ ሲሆንላችሁ፣ በመጀመሪያው ጊዜ ስታነቡት ለምን ግልጽ አልሆነላችሁ? አሁን ምን ተቀየረ? መቼስ የተጻፈው ነገር ተለውጦ አይደለም። እናንተ ግን የመረዳት አቅማችሁን ከፍ አረጋችሁ ወይንም አሰፋችሁ። ያ የተጻፈው ነገር አሁን ለእናንተ ግልጽ የሆነው ለዛ ነው። እዚች ምድር ላይ 8 ቢሊዮን የሚሆን ህዝብ አለ። ነገር ግን 8 ቢሊዮን የሆኑ የተለያዩ ዓለሞች አሉ። ሁሉም ሰው ይህችን ህይወት ያላትን ነገር የሚመለከትበት መንገድ የተለያየ ነው። ስለዚህ እናንተ የታያችሁን ነገር ለሌላ ሰው ሄዳችሁ ይሄ እኮ ነው የሚታየው ብላችሁ ልትከራከሩ ወይንም ደግሞ ያ ሰው እንዲያምን ልታረጉት አትችሉም። ምክንያቱም ሁሉም ሰው ያለው የተለያየ frequency ደረጃ ላይ ስለሆነ ያ ሰውዬ እናንተ ያላችሁበት የ frequency ደረጃ ላይ ካልደረሰ እናንተ የምትሉትን እናንተ የምታዩትን በፍጹም አያይም። እኔም በዚህ ቪዲዮ ለእናንተ እያጋራኋችሁ ያለሁት esoteric የተባለውን ወይንም ደግሞ ድብቅና ሚስጥራዊ የተባለውን እስከ ዛሬ ልብ ያላልነውን ነገር ነው። Information ኑን ወስዳችሁ እናንተ በህይወታችሁ ልተገብሩት ትችላላችሁ፣ ላትተገብሩትም ትችላላችሁ። ምርጫው የእናንተ ነው። ስለዚህ አሁን ከመሰረቱ እንጀምር ብያችኋለሁ። ፈጣሪን የምንመለከትበትን መንገድ ማስተካከል አለብን። ልክ እንደ gravity አድርጋችሁ አስቡት። ሁሉም ሰው ወደ ላይ ቢዘል መልሶ መሬት መንካቱ አይቀርም። የዘለለው ሰው ክፉም ተባለ ደግ gravity ለሁሉም ሰው ይሰራል። ፈጣሪን በ exoteric መንገድ ማለትም ደግሞ ውጪ እንዳለ አድርገን ግን ስንገነዘብ ፈጣሪን ልክ እንደ አንድ figure ወይንም ሰማይ ላይ ቁጭ ብሎ ሁሉንም ነገር ከላይ እየተከታተለ አንዱን ወደዚህ አንዱን ወደዛ እያደረገ የሚያስተካክል አድርገን ነው የምናምነው። በዛ መንገድ ደግሞ እሱን እየተመለከትን ከሄድን እኛ ፈጣሪን ገደብነው ማለት ነው። ፈጣሪን በምንም አይነት መንገድ ይሁን ፈጣሪ ማለት ይህ ነው ለማለት ስንሞክር እኛ ባለንበት የግንዛቤ ደረጃ ላይ ፈጣሪን ለመያዝ ወይንም ለማሰር እየሞከርን ነው። ምክንያቱም መቼም ቢሆን አይምሯችን fully ነገሩን አይረዳም። God is infinite። መቼም ቢሆን እንዲህ ነው ብላችሁ የምትገድቡት ነገር አይደለም። ለዚህ ነው በሰው ልጅ አይምሮ እሱ እንዲህ ነው ብለን መተርጎም ወይንም ደግሞ እንዲህ ነው ብለን ማስቀመጥ የማንችለው። ፈጣሪ ለሚለው ነገር የሆነ ፍቺ ለመስጠት የሞከርን ጊዜ የዛኔ ፈጣሪን ገደብነው ማለት ነው። ወይ በሆነ መጠን ተሳስተናል፣ አሊያም ደግሞ ያልገባን የሆነ ነገር ይኖራል። መጽሐፍ ቅዱስ ላይ ፈጣሪን the Most High በሚል description ሲያስቀምጡት እናያለን። ሁላችንም consciousness ከሆንን the most high consciousness እሱ ነው ማለት ነው። ማለትም ደግሞ ከፍተኛው ጠረፍ፣ እኛ ልናስብ የማንችለው ወይንም አይምሯችን ሊገነዘብ የማይችልበት ደረጃ። ስለዚህ በህይወታችሁ ስለ ፈጣሪ ያላችሁ ምልከታ ወይንም ደግሞ ፈጣሪ እንዲህ ነው ብላችሁ የምታስቡት ነገር consciously ም subconsciously ም ያለው ይህ ምልከታችሁ እናንተ ከምትፈልጉት ህይወት ጋር contradict እያደረገ ወይንም እየተቃረነ ከሆነ የምትፈልጉትን ህይወት ለመኖር በሞከራችሁ ቁጥር ያ ነገር ለእናንተ እየከሸፈባችሁ ይመጣል። ምክንያቱም God ወይንም ደግሞ ፈጣሪ most high ነው ብያችኋለሁ። ከሁሉም ነገር በላይ ነው። እንደዛ እንኳን ሆኖ በእናንተ ውስጥም ይገኛል። ለዚህ ነው ጳውሎስ ሰውነታችሁ በውስጣችሁ የሚኖረው የመንፈስ ቅዱስ ቤተ መቅደስ እንደሆነ አታውቁምን ብሎ የሚጠይቀው። ለዚህ ነው አንዳንድ ሰው ድሃ አምላክ ያመልካል፣ ሌላኛው ደግሞ ቋጣሪ የሚባለውን አምላክ ያመልካል። አንዳንዱ ደግሞ የበለጸገ ሁሉንም ነገር የሚባርክላቸውን አምላክ ያመልካል፣ ሌላው ደግሞ ጨካኝ የሚባል አምላክ ያመልካል ያልኳችሁ። ሁሉም ሰው ፈጣሪ እንዲህ ነው ብሎ በተገነዘበው ነገር ላይ ፈጣሪን እዛች ውስጥ መክተት ይፈልጋል። ማለትም ደግሞ ፈጣሪ እንዲህ ነው ብሎ ያስቀምጠዋል። ለዚህ እኮ ነው ከፈጣሪ ጋር ድርድር ውስጥ የምንገባው። በህይወታችሁ በጣም የተቸገራችሁት ጊዜ ላይ የምትጸልዩትን ጸሎት ብትመለከቱት ፈጣሪን ለመደለል እየሞከራችሁ ነው። ስራችን እንዳለ ድርድር ሆኗል። በቃ ይሄንን ነገር ብቻ ካረክልኝ ከዚህ በኋላ አልጠይቅህም። ልጅ መውለድ አልቻልኩም፣ ልጅ ብቻ ስጠኝ፣ ሌላ ነገር አላስቸግርህም። ህይወቴንም አስተካክላለሁ። ከዚህ በኋላ አንተም አትወደውን ነገር አላረግም፣ መጠጥ አቆማለሁ፣ ሁሉንም ነገር ትቼው ቁጭ ነው ምለው፣ አንተ ብቻ ይሄን አርግልኝ እንላለን። ይህ ጸሎት ሳይሆን ድርድር ነው። ከዚህ የበለጠ ትርጉም የለውም። አሁን ታዲያ ዋናውን ጥያቄ ልጠይቃችሁ። God is infinite፣ በቃ ማለቂያ የሌለው ነገር ነው። ሁሌም ቢሆን የማይገደብ፣ ሁሌም ቢሆን የማያልቅበት ነው። ስለዚህ ለእናንተ ያንን ነገር ቢያደርግላችሁ ምን የሚያጣ ይመስላችኋል? ለምንድን ነው የምትደራደሩት? አጠያየቃችሁ እንዳለ የተነሳው ከተሳሳተ ቦታ ነው። ይህንን ብቻ አርግልኝ እንጂ ይህንን አረጋለሁ ስትሉ እናንተ የሆነ ነገር የሚጎልበት አርጋችሁ ነው የምታስቡት። የፈለጋችሁትን ነገር በፈለጋችሁበት ጊዜ እንደሚሰጣችሁ ብታምኑ ኖሮ ይህንን ብቻ አርግልኝ እንጂ ከዚህ በኋላ አልጠይቅህም ወይንም ደግሞ ይህንን ነገር ማድረግ አቆማለሁ አትሉ። ነገር ግን ቅድም እንዳልኳችሁ ነው፣ ፈጣሪን ያሰብንበት የተመለከትንበት መንገድ በጣም limited ሆነና ወይንም ደግሞ ተገደበና ልክ እንደ ሰው ልጅ አድርገን እናስቀምጠዋለን። የራሳችንን ባህሪ ስለምናውቀው እንደ ራሳችን አድርገን እንመለከተዋለን። ፈጣሪን ልክ እንደ ቤት አከራያችሁ እንደመመልከት ማለት ነው። የወር የምትከፍሉት ስለሌለ ይቺን ወር ብቻ ተወኝ እንጂ ቀጣይ ወር እከፍልሃለሁ ብላችሁ እንደ መደራደር ነው። እንደዛ ብላችሁ አከራያችሁን ብትናገሩ ትክክል ናችሁ። ምክንያቱም አከራያችሁ እናንተ ገንዘብ ባለመስጠታችሁ የተነሳ የሚያጣው ነገር አለ። ፈጣሪ ግን ምንም የሚያጣው ነገር የለም። ሁሉም ነገር ተርፎታል። ሁሉንም ነገር ለመስጠትም ዝግጁ ነው። እናንተ ግን አላመናችሁም። ፈጣሪ ሁሉንም የሚያስፈልጋችሁን ነገር ይዞ ልክ እንደ ቋጣሪ ጓደኛችሁ አልሰጣችሁም ብሎ ቁጭ እንዳላርጋችሁ እየተመለከታችሁት ከሆነ በህይወት እንዴት ነው የምትፈልጉትን ህይወት እየኖራችሁ የምታልፉት? በፍጹም እኮ አይቻልም። እናንተ ፈጣሪን በዛ ምልከታ ስላያችሁት ብቻ የህይወት ተሞክሯችሁም የዛ ምልከታ ግልባጭ ነው የሚሆነው። በቃ አንድ አይነት ህይወት ነው የምትኖሩት። ከምን ጋር? ከአስተሳሰባችሁ፣ ከአመለካከታችሁ፣ ከእምነታችሁ ጋር። አንዳንድ ሰዎችም ደግሞ አሉ ፈጣሪያቸውን ልክ እንደ ድሃ አድርገው ነው የሚያስቡት። አብዛኛው ሰው ድህነትን ከጽድቅ ጋር ያያይዘዋል። እነዚህ ሁለት ነገሮችን በምንም አይነት መንገድ ሊገናኙ አልቻሉም። ድህነታችሁ ያን ያህል እንዳይደብራችሁ ለራሳችሁ የፈጠራችሁት ያ እምነት ነው እንጂ ድሃ የሆነ ሁሉ ጻድቅ አይደለም። በጥንት ጊዜ ይኖሩ የነበሩ ሹማምንቶች ወይንም ደግሞ ንጉሶች ለህዝቦቻቸው ይህንን እያሉ ነበር የሚያታልሏቸው። አታስቡ፣ ከሞታችሁ በኋላ እንደናንተ ሀብታም የሚሆን የለም፣ እናንተ መንግስቱን ትወርሳላችሁ፣ ንጹህ ናችሁ እኮ ይሏቸዋል። እነሱም ደግሞ እሺ ብለው ይቀበላሉ። ይሄ እምነት ነው እንግዲህ አሁን እየሰፋ እየመጣ ድህነትን ከጽድቅ ጋር እያያያዝ ነው ቁጭ ያልነው። አንዳንድ ሰዎች ደግሞ አሉ ፈጣሪያቸውን ልክ እንደ ሀብታም በረከት ዝም ብሎ እንደሚያዘንብ አድርገው ያስቡታል። እናንተም ደግሞ ዞር ዞር ብላችሁ እነዚህን ሰዎች ስትመለከቷቸው አሁንም ህይወታቸው እያማረ እየተዋበ በበረከት እየተሞሉ ይሄዳሉ። ከዛ ሁላችንም አይምሮ ውስጥ እንደሚመጣው እናንተም አይምሮ ውስጥ አንድ ሀሳብ ይመጣል። ፈጣሪ ግን ለምንድን ነው ለእነሱ አብልጦ እየሰራ ያለው ትላላችሁ። They're God's favorite፣ ፈጣሪ እነሱን አብልጦ ይወዳል ብላችሁም እስክታስቡ ድረስ ማለት ነው። ቢጠይቁም ባይጠይቁም ያላቸው ነገር ላይ እየተጨመረላቸው ይሄዳል። ጤና ካላቸው የበለጠ ጤነኛ እየሆኑ ይሄዳሉ። ሀብት ካላቸው ሀብታቸው ላይ ይደረባል። ምንም ጉድለት የሚባል ነገር በህይወታቸው ውስጥ አትመለከቱም። ሁሌም ቢሆን በበረከት እንደተሞሉ ነው። ፈጣሪን ሰማይ ላይ እንደተቀመጠ አንተ ይሄንን ውሰድ፣ አንተኛው ደግሞ ይሄንን ተቀበል እያለ እንደሚያስብ አድርጋችሁ ካሰባችሁት ለእነሱ የሚያዳላ ነው የሚመስላችሁ። ስለዚህ እነሱን ትመለከቱና ምን እያደረጉ ነው፣ እስቲ እኔም እንደነሱ ላርግ ትላላችሁ። ምን ያህል ቢጸልዩ ነው ይህን ያህል በረከት ሊመጣላቸው የቻለው? ምን አድርገው ነው? አሁን እነሱ ያደረጉትን ነገር ደግሞ መልሳችሁ ለማድረግ ትሞክራላችሁ። አንዳንዶቻችን ደግሞ እንኖራለን ፈጣሪን እንደ ጨካኝ ወይንም እንደ ቀጪ አድርገን እናስባለን። ስለዚህ እሱ ደስ የማያሰኘውን ነገር ስንሰራ ወዲያውኑ ነው የሚቀጣን አድርገን ካሰብነው በህይወታችን ደግሞ በደንብ እንቀጣለን። ፈጣሪ እየቀጣኝም ነው እንላለን። በህይወታችን ብዙ የሚያጭበረብሩ ሰዎችን አይተናል። አጭበርብረውም ሲያልፍላቸው ተመልክተናል። ነገር ግን እኛ ያንን ነገር ካረግነው ፈጣሪ እኛን እንደ መቅጫ ምሳሌ አድርጎ እንደሚያሳየን አድርገን እናምናለን። ስለዚህ እኛ የሆነ መጥፎ ነገር ያደረግን ጊዜ እንደተጋለጥን ነው ወይንም እንደተቀጣን ነው። በአብዛኛው ልጅ እያለንም መጥፎ ነገር ከማድረግ የተቆጠብነው ለዚህ ነው። አሁን እናንተ ታስቡ ይሆናል እኔ ሃይማኖተኛ አይደለሁም ወይንም ደግሞ በፈጣሪ አላምንም፣ atheist ነኝ። ሌሎቻችሁም መታችሁ ደግሞ እኔ በፈጣሪ አምናለሁ፣ የዚህ እምነት ተከታይ ነኝ ብላችሁ ልታስቡ ትችላላችሁ። ምንም አይነት እምነት ተከታይ ሁኑ፣ በአይምሯችሁ ውስጥ የያዛችሁት ፈጣሪ እንዲህ ነው ብላችሁ የሳላችሁት የሆነ ነገር አለ። ስለ ፈጣሪ ያላችሁ concept ወይንም ደግሞ አመለካከት በአይምሯችሁ ውስጥ ተቀርጿል፣ subconsciously ም ሆነ consciously። ያ ስለ ፈጣሪ የምታስቡት ወይንም ደግሞ ስለ ፈጣሪ ያላችሁ እምነት ትክክል ካልሆነ እናንተ ምንም አይነት ህይወትን ለመኖር ብትሞክሩም ይህ ምልከታችሁ አሁንም በጥፊ እያለ ይመልሳችኋል። ምክንያቱም በዚህ እምነት መሰረት ነው የምትሄዱት። አንዳንድ ሰው በህይወት የሚፈልገውን ነገር እንደ ቀልድ ሲያገኝ ታያላችሁ። እናንተ ግን ቀላል ብላችሁ የምታስቡትን ነገር እንኳን ለማግኘት መከራችሁን ስትበሉ ነው የምትቆዩት። ያ ስለ ፈጣሪ ያላችሁ አመለካከት እናንተ ከምትፈልጉት ህይወት ጋር እየተዛመደ ወይንም በአንድ መስመር ላይ ካልሆነ ሁሌም ቢሆን በዛ እምነት መሰረት እየሄዳችሁ ነው የምትቀጥሉት። አያልፍላችሁም እያልኩ ነው። ምክንያቱም አመለካከታችሁ ከመጀመሪያውም ስቷል። ፈጣሪን ልክ እንደ gravity አድርጋችሁ አስቡት ብያችኋለሁ። ክፉ ደግ አይልም። ከ10ኛ ፎቅ ላይ ከዘለላችሁ መጨረሻችሁ መሬት ነው። የትም ልታመልጡ አትችሉም። ክፉ ስለሆነ ይወድቃል፣ ደግ ስለሆነ ደግሞ አየር ላይ ይበራል ልትሉ አትችሉም። Gravity gravity ነው፣ ያፈርጣችኋል። በተመሳሳይ ሁኔታ electricity ንም ብትመለከቱ ምንም የማያውቅ የ3 ዓመት ልጅ ያቺን ኤሌክትሪክ ሄዶ በእርጥብ እጁ ቢይዛት መደንዘዙ ወይንም መሞቱ አይቀርም። ዓለም ላይ አለ ብላችሁ የምታስቡትም ጨካኝ ሰው ኤሌክትሪክን በተሳሳተ መንገድ ከያዘ እሱም ዕጣ ፈንታው ተመሳሳይ ይሆናል። ምንም አይነት ልዩነት የለም። ለዚህ ነው በክፉም በደጉም ላይ ፀሐይም ታበራለች ዝናብም ይዘንብባቸዋል የሚለን። ፈጣሪን በዚህ መነጽር ነው መመልከት ያለባችሁ። ነገሮች የሚፈጠሩት በ morality አይደለም። ፈጣሪ አንድ ሰው ጥሩ ነው ብሎ ለዛ ሰውዬ ጥሩ አያደርግለትም። አንድ ሰው መጥፎ ነው ብሎ ለዛም ሰው ደግሞ መጥፎ ነገር አያደርግለትም። ዓለም ላይ ጨካኝ የሚባለው ሰው ጭካኔውን እንደዛው እየቀጠለ የምፈልገውን ህይወት እኖራለሁ ብሎ የሚያምን ከሆነ የሚፈልገውን ህይወት ይኖራል። ነገር ግን እየሰረቀ እየገደለ ወይኔ ከዛሬ ነገ መያዜ አይቀርም እያለ የሚያስብ ሰው መያዙ አይቀርም። ምናልባትም ልጅ እያላችሁ እናታችሁን ትመለከታላችሁ፣ በጣም ስትቸገር ታያታላችሁ። ነገር ግን ንጹህ እንደሆነች ታውቃላችሁ። ምንም አይነት ነገር አታደርግም፣ በጣም ጥሩ ሰው ነች። እናንተም ለፈጣሪ ትገቡና በዛች በልጅነት አይምሯችሁ ለምንድን ነው እናቴን እንደዚህ የምታሰቃያት? ምንም እኮ አላረገችም ትላላችሁ። ስትጸልይ ትሰሟታላችሁ። ሁሌም ቢሆን ስትመኝ ትሰሟታላችሁ። ነገር ግን የፈለገችውን ነገር ስታገኝ አታያትም። ከዛ በኋላ ነው እንግዲህ ፈጣሪ የምርም አለ ወይ እያላችሁ መጠየቅ የምትጀምሩት። ምክንያቱም ችግራችሁ ይህንን ጥያቄ እንድትጠይቁ ያደርጋችኋል። ቅድም እንደነገርኳችሁ ነው። ፈጣሪ ሰማይ ላይ ተቀምጦ እንትና ጥሩ ነው፣ ጥሩ ነገር ይደረግለት፣ እንትና መጥፎ ነው፣ መጥፎ ነገር ይከሰትበት እያለ የሚለይ አይደለም። የምትፈልጉትን ነገር መጀመሪያ እናንተ ለራሳችሁ ስትሰጡ የዛኔ ታገኙታላችሁ። ፈጣሪ የሚሰራው በዛ መንገድ ነው። ምንም ያህል እናንተ የማትረቡ ሰዎች ብትሆኑ consciousness ኣችሁ የስኬት ወይንም የ abundance ከሆነ፣ ስኬታማ እንደሆናችሁና መትረፍረፍ ሁሌም በህይወታችሁ እንዳለ የምታምኑ ከሆነ ምንም ያህል አስቀያሚ የሚባል ባህሪ ቢኖራችሁም ስኬታማ ትሆናላችሁ። የጠየቃችሁትን ያገኛችሁት፣ ሌላ አዲስ ነገር አልመጣም። ነገር ግን አሁን ይህንን ነገር ስነግራችሁ ego ኣችሁ ደስ ላይለው ይችላል። ምክንያቱም ደስ የማይል ነገር ነው። ለምንድን ነው የማይገባው ሰው ብር የሚያገኘው ትላላችሁ። ያም የሆነው ደግሞ ነገሮችን ጥሩ መጥፎ እያልን ስለምንለይ ነው። Morality የሚባል ነገር አለ። እውነታው ግን አሁን እንደነገርኳችሁ ነው። ሁሉም ሰው የዘራውን ያጭዳልም የተባለው ለዚህ ነው። አይምሯችሁ ውስጥ ያስቀመጣችሁት consciousness ኣችሁ የሚነግራችሁን የምታምኑትን ነገር ነው የምታገኙት። ለዚህ ነው እንደ ሰው ልጅ ከማሰብ ይልቅ እንደ ፈጣሪ ማሰብ ያለባችሁ። ምክንያቱም ፈጣሪ በሚያየው መነጽር ነገሮችን ብትመለከቱ በጣም ቀላል ነው። አንድ ሰው እንዴት ለሚፈልገው ነገር 3 ዓመት 4 ዓመት ሲለምን ይቀመጣል? ለምንድን ነው ማይሳካለት? ይህንንስ ለምንድን ነው መጠየቅ የማትችሉት? እንዲህ አይነት ጥያቄ ስትጠይቁም ደግሞ የሆነ የሚቀጣችሁ ነገር ያለ ይመስላችኋል። ፈጣሪ አይምረኝም፣ ይሄማ በጣም ንቀት ነው ብላችሁ የምታስቡት ነገር እንዳለ በ consciousness ኣችሁ ውስጥ እንደ limit የተቀመጠ ወይንም ከዚህ ገደብ አላልፍም የሚባል እምነታችሁ ነው። አብዛኛው ሰው በህይወት ውስጥ እየተሰቃየ ያለው ለፈጣሪ የሰጠው ፍቺ ልክ እንደ ሰው ልጅ የሆነ ባህሪም እንዳለው አድርጎ ስለተመለከተው ነው። ስለዚህ ከዛ ነገር ዞር ባለ ቁጥር ህይወት አሁንም መታ ትመልሰዋለች። በዚህ topic ላይ ገና አልጨረስኩም። Part 2 ነገ ይዤላችሁ እመጣለሁ። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።